ለምን ታለቅሻለሽ? ቆይ አሁን
እሺ በቃ።
አታልቅሽ።
هاتي تلفون سمية، سمية لو سمحت، لو سمحت سمية، لو سمحت.
አስተግፊሩላህ። አሳልፋለች አይደለ? ለምን አንቺስ እሱን እያየሽ ትገቢያለሽ አይደለ? ስለዚህ ምን ያንስሻል? በጣም ቆንጆ ልጅ ነሽ። የፈለግሽውን አማርጠሽ ማግባት ስትችይ ሴቶች የሚንጋጉበት እሳት ውስጥ ሄደሽ የምትገቢው። እኔ እነሷን ስለማላውቃቸው ምን አገባኝ፣ ግን አንቺን እያወቅኩሽ እንድትጎጂ አልፈልግም። Okay።
ለምን شكرا ካለ ሱመያ ሄድ።
እና አሁን ጠርቼሽ የምነግርሽ ነገር አለ ምናምን ብዬሽ አምጥቼሽ እንትን ያልኩሽ በጣም ስለምወድሽ ለአንቺ ክብር ስላለኝ እንዳትጎጂ ስላሰብኩ ነው። እሺ። እና ሰርጋችሁ መቼ ነው? ኒካ አስራችኋል እንዴ?
ገና ነው።
ገና ኒካ አላሰራችሁም? ኧረ እባክሽ ሰርጋችሁ መቼ ነው ታዲያ?
الحين قس بقى خلاص انا ما اشتيش الحين ما اشتيش.
ኧረ ችግር የለውም።
ما اشتيش خلاص.
ማለት እኔ በራስሽ
ما اشتيش خلاص سمية خلاص ما اشتيش سيد خلاص.
ለለአለሽ ለምን ታለቅሻለሽ? ቆይ አሁን
ما اشتيش በቃ።
ሱመያ እንግዲህ የሰይድን አዲሷ ሙሽራ አግኝታ እንዳታገቢ በኋላ እንደ አዩ ታለቅሻለሽ፣ እኔ ስለምወድሽ ነው ስለማዝንልሽ ነው ብላለች። እንግዲህ ወደ ሰይድ ሰው እንዳይቀርብ እያደረገች ነው። አሰላም አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? ወዳችሁ ማከብራችሁ ስለምታበረታቱኝ ጀዛከላ ከይር ጀዛ። ሰሞኑን ጠፍቻለሁ፣ ይቅርታ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። የእነዚህ ድራማ አያልቅም። ያው እኛም እንሸቀልበታለን እናቴ፣ ለደሃ ማን አለ እና እላችኋለሁ። ዛሬ ይዤላችሁ የመጣሁት እንግዲህ ሱመያ አዳማ ድረስ ሂዳ ባለፈውም ያቺን አወላውላታለች። ያው እቺን ደግሞ ያው ስደት ላይም ስለምታውቃት ልጅቷ ራሱ ስታያት ምስኪን ነገር ናት ታስታውቃለች። እና ያው በቅርብ ነው ሂዳዋን ራሱ አልጨረሰችም። ከባሏ ከተለያየች በቅርብ ነው የተለያየችው። እንግዲህ አዩ ሱመያም እንግዲህ ፈልፈልቱ ፍቅራችሁ የመን ላይ ነው ወይ ወላዚ ነው ብላ ጠየቀቻት። የመን ላይ ቢሆንማ እኔ ምን ይጠብቃል እስካሁን ሲንቀዋለል እና ልጅቷ ራሱ በጣም ነው የምታሳዝነው። እና ሱመያ ራሱ ስታወራት በጣም ነው ልቧን ነክቶ በጣም ነው ያለቀሰችው ማለት ነው። እና በጣም የዋህ ናት። በቃ እኔ አላገባውም፣ በቃ ሱመያ እኔ አንቺን ወድሻለሁ፣ አከብርሻለሁ፣ እኔ አላገባውም እና እሺ አንቺ እና እሱ አንድ ላይ ሆኖ ልጆቹን እንኳን የው ብላ ዝቅ ብላ ነው ላይ ጉልበቷ ላይ ወርቃ የለመነቻት ማለት ነው። እና በጣም ነው ያለቀሰችው፣ በጣም ነው ያሳዘነችኝ። ረቢ ነው የምላችሁ። እኔ የመጀመሪያ ማየቴ ነው፣ ግን ወደ 80 ወደ 90 ምናምን ሺ subscribe አላት እና በጣም ዩቱብ ላይ ታዋቂ ናት እና በጣም ነው ያሳዘነችኝ። እኔ እንደውም እምባዬ ነው የመጣው ሳያት ማለት ነው። እና አንዳንድ ጊዜ የዋህ ናችሁ ያኔ አገባዋለው አለቻት ደግሞ በኋላ ላይ ማለት ነው። ግን አላገባውም ወላሂ አላገባውም ነው ያለችው። ሰይድ እንግዲህ ያው ለዚህ ይሄን ያህል ክፋት የለውም። ያው ሱመያም ልትረጂው እንትን ያለሽ ግን እንደዚህ አይነት ባህሪ የለውም። መጀመሪያውን የምታውቂውን ሰው ደግሞ በአጋጣሚ በሆነ ነገር ደግሞ እሱ ላይ ያስለቅስሻል፣ እንደዚህ ይልሻል ብለሽ መምከርም የለብሽም። ለምን እነዛ ጥቅምን ፈልገው ነው የሄዱት እና እዩ ጥቅም ፈልገው እቺም እንትናም ጥቅም ፈልጋ ነው እንጂ የሄደችው። ይሄን ያህል ያንቺ የልጆችሽ አባት ነው። በኋላ ላይ የሚቆጭሽን እንኳን ባትናገሪ ጥሩ ነው። እንደዚህ ሴት የሚጎዳም አይደለም። ለምን አንድን ሰው ለመገደፍ ብለን ስለምንወደው ብቻ ያንን ሰው ስለምንወደው ብቻ ያ ሰው ጥፋተኛ ሳይሆን ዝም ብለን አጉል ወንጀል ከመሰብሰብ ሀቁን መናገር ነው የሚሻለው ማለት ነው። ሰይድ ሲጀመር አልወድሽም ብሏታል አዩን በ social media ላይ እኔ አልፈልግሽም አልወድሽም ብሏታል። አልወድሽም እያላት ስለገባች በራሷ መንገድ ነው እንጂ የተጎዳችው። ሀቁን ለመናገር ሰይድ ምንም ያጎደለባት ነገር የለም። ብር ስጠኝ ስትለው እየሰጠችው ነው። ሰራተኛ ቀጥሮላታል። እናቴ አበባ መስላ ነው እየኖረች ያለችው እና እሱ ላንቺ ብሎ ዋጋ እየከፈለ ነው እንጂ እኮ እሱ ተረጋግቶ እርግፍ አድርጎ አንቺ አልፈልግም እንዳልሽው እሱ አልፈልግም ብሎ ቢቀመጥ ወላሂ የተስተካከለ ኑሮ ሴቶችንም ያኖራል። ለምን ምንድነው ሰው እኮ የሚጎልበት ምንድነው? ማጣት ነው። ማጣት ካለ ደግሞ ምንም ነገር መሳካት አይችልም። ባህሪ ያለው ባህሪ የለውም፣ ያምርበት ያስጠላበታል።
ሲያወራ የሚያስጠላበት ሁሉ ያምርበታል። ገንዘብ ለሁሉም ነገር ከአላህ በታች ገንዘብ ነው። ሀላል ገንዘብ የሰው ልጅ ሰርቶ ካገኘ ሁሉ ነገሩ ያምራል። ጸባይ የሌለው ራሱ ጸባይ ይኖረዋል ማለት ነው። አንቺ በዚህ ናህል በኋላ የሚቆጭሽን ነገር አትናገሪ። አላህ ደግሞ የሰው ልጅ ያው ያስበዋል፣ አላህ ይፈጽመዋል። አላህ ደግሞ እህል ውሃችሁ አንድ ላይ ነው ካለ ያቺ ጊዜ ደግሞ ስታልቅ፣ የተለያያችሁበት ቀን ስታልቅ ደግሞ አላህ አንድ ሊያረጋችሁ ይችላል። አይታወቅም የአላህ ነገር እና በኋላ ይቆጭሻል። ሰው ጋር የልጅሽን አባት መጥፎ ሰው ነው አታግቡት እያልሽ እሺ ተመለሺ ብሎሻል እሱ። አዩም ሄደች ይኸው ስንት ወሯ። ያቺ ውርጋጧንም ደግሞ አላገባም፣ አልፈልግሽም፣ አልወድሽም ብሎ ቢላት ነው እሷ ሻንጣዋን ጎትታ የመጣችው እንጂ እንደዚህ እሱ ሴት ቢያራሩጥ ኖሮ፣ ሴት ቢያሳድር ኖሮ፣ አዎ እውነት ነው፣ ሴት ያስለቅሳል፣ ሴት ላይ ተጠቅሞ ነው የሚተውት ያለ ሰሞ ሰይድ እንደዛ አይነት ሰው አይደለም። አንቺ አብረሽ ይህን ያህል አመት ኑረሽ አይደለም ሚዲያ ላይ ራሱ ሰይድ ሲታይ ራሱ በጣም የዋህ ሰው፣ አዛኝ፣ በጣም ሩሩ የሆነ ነው እውነቱን ለመናገር ማለት ነው። እና ለሀጂ ሚስት ራሱ ምን ያህል ቢላ እስከሚመዘዝበት ልጇን ለማስመለስ ዋጋ ነው የከፈለው። ለ social media ነው ለገንዘብ ብሎ ነው እንዳትሉ፣ በራሱ ቻናል ላይ አንድ ቀን ያ ውጥንቅር ያን ጉድ ሁሉ አንድ ቪዲዮ እንኳን አልጫነም። ለምን እነሱ በራሳቸው መንገድ እሷን ለማገዝ ቻናል ላይ እየጫነላት ምን እያለላት ልጇንም እንደዛ በዛ ደረጃ ላይ ተመለሰላት። እንደዛ የምታሰቃያት ጣውንቷም ስህር ሰርታ እንደዛ አሰቃየቻት፣ እስር ቤት አስገባት ከነ በዓሏ እና ይሄን ሁሉ ዋጋ ክፉ ሰው ቢሆን እንደዚህ ነገር አያደርግም። አንቺ ደግሞ አንድ ጊዜ ጥሩ ሰው ነው ሰይድ፣ የዋህ ሰው ነው፣ ሴትን አይጨብጥ። ዛሬ ሰው ሴት ላይ ማንም ያገኘ ሴት ላይ በየመንገዱ እየተለጠፈ እየተሳሳመ እየተጃጃለ እየሄደ እሱ እንኳን በእጁ እንኳን ሰውን ሰላም አይልም። ሴቶችን እንኳን ጠጋም አያረግም እሱ። እና እውነቱን ለመናገር እንደ ሰይድ አይነት ወንድ ስርዓቱን ጠብቆ social media እንዴት መጠቀም እንዳለበት የሚያውቅ ማግኘት ሰው ማግኘት ዘበት ነው፣ እውነቱን ለመናገር ማለት ነው። እና ሰይድ የ social media ን እሳት የ social media ቃጠሎ የሚሸሽ ሰው ነው። በጣም እንኳን አይደለም ቪዲዮ ራሱ ሲሰራ ውስጥ ለውስጥ ራሱ ሴቶች እንኳን መጥተው ሲጃጃሉ ምክር በጣም እነሱ አያስተውሉትም እንጂ ለሱ ምንም ላይታወቀው ይችላል እንጂ በጣም ብዙ ነገሮች ነው ጣል የሚያደርገው። ምንድን ነው ያቺ ሂጃብ ለብሳ ስትመጣ የልብስ አይደለም እኔ ሂጃብ የምፈልገው የውስጥ ሂጃብ ነው፣ ከላይ ብለብሺው ነገ ትጥይዋለሽ፣ የልብን ግን የትም አይወርቅም ነው ያላት። እና አንዳንድ ጊዜ የምንናገራቸው አንድ ሰው ስለጠላን ብቻ አንድ ሰው ስላልፈለግን እኔ ከውስጤ ወጥቷል፣ እኔ አልወደውም፣ አልፈልገውም፣ ምንም ለሱ ስሜት የለኝም አለች። በቃ እሱ ስሜት ካለው አሁን እች ልጅ ጥሩ ሰው ናት፣ የዋህ ሰው ናት። ቢያንሳችን እሷን እንኳን መክረሻት እውነታችን የማትፈልጊው ከሆነ አግብታ እሷ የራሷም ኑሮ ትኑር። ከአንዱ ጉልቻ ወደ አንዱ ጉልቻ ነው። የእሷም ቻንሷ ጥሩ ነው። ከዛኛው ተፋታች አልሆነልኝም አለች። እንግዲህ አሁን ሰኢድ ጋር እንግዲህ አንቺ በምትወጃት ስለሆነ ምንም አታንሰውም ደግሞ ማሻአላህ